ሰላም ሰላም ሰላም፣ ጤና ይስጥልኝ ክቡራትና ክቡራን የኢትዮጵያ ልጆች፣ እንዴት አደራችሁ? ሰላም አደራችሁ ወይ? አለሁ፣ ፈጣሪ ይመስገን። ያው ለጉድ አስቀምጠናል እኛ ኢትዮጵያኖችን መቼም። እንኳን ደስ አላችሁ፣ እንኳን ደስ አላችሁ፣ እንኳን ደስ አላችሁ። በ10 ዓመቱ ራስ ዳሽን ማለት ነው ሄዶ ነበረ፣ ተመልሷል ወደ ቦታው። እንኳን ደስ አላችሁ ለመላው ኢትዮጵያ ሕዝብ እንኳን ደስ አላችሁ ብያለሁ። በዚህ አጋጣሚ ምድር ትዞራለች የሚል የህብረት የጂኦግራፊ አስተማሪያችን ትዝ አለኝ። ለካ እውነት ነው፣ ትዞራለች። ባካችሁ በ10 ዓመት ዞሮ ዞሮ መጣ ራስ ዳሽን ከጎንደር ወደ ትግራይ፣ ከትግራይ እንደዚህ ዞሮ መጣ ቤቱ ተመለሰ። ወይ እናቴ፣ የሚገርም ሀገር ነው። የሚገርም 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 ነው። ወንድሞቼ ሰላም ናችሁ ወይ? አለ ፈጣሪ ይመስገን። እንዴ ምን አይነት ጉድ እኮ ነው ያለው ሀገራችን ወንድሞቼ። ምን አይነት ነገር ነው እየተሰራ ያለው? ለመሆኑ ምን አይነት ነገር ነው እየተሰራ ያለው? እንዴ 10 ዓመት ሙሉ እንዴ ተማሪዎቹስ ምን አይነት ተማሪዎች ናቸው? የተማሪዎቹስ ተማሪዎች ምን አይነቶች ናቸው? ተማሪዎቹን ተዋቸው እሺ። መቼም ያው አስተማሪዎቹ ምን አይነት ሰዎች ናቸው? አስተማሪዎቹ ማለት ነው። 10 ዓመት ሙሉ እንዴ እንኳን እዛ ኢትዮጵያ ውስጥ የተወለደ የኛ ልጆች እዚህ ሳውዝ አፍሪካ፣ አሜሪካ ምናምን አውስትራሊያ የተወለዱ ልጆች እንኳን ራስ ዳሽን የት እንዳለ ያውቁታል እኮ ወንድሞች እህቶች። ይሁን ችግር የለም፣ ችግር የለም። እንኳን ተመለሰ ብቻ ቀስ እያሉ ሁሉንም ይመልሱ፣ ችግር የለም። ለሱዳንም የሰጡትን መሬት ይመልሱልን፣ የወልቃይትንም መሬት ወደ ጎንደር ይመልሱልን፣ ችግር የለም። እንጠብቃለን። ያው ትዕግስት ጥሩ ነው። በእርግጥ ፈጣሪ ምን ጊዜም ከታጋሾች ጋር ነው ያለው። ግን አንድ ነገር እስቲ ልጠይቃቸው ወንድሞች፣ መላ ኢትዮጵያ፣ መላ ኢትዮጵያ መምህራን፣ መላ የኢትዮጵያ ተማሪ አንድ ጥያቄ ልጠይቃችሁ። እንዴ በዛች ጥያቄ የወደቀ ሰው አለ። በእርግጠኝነት በጣም ብዙ ሰው ወድቋል። አንድ ጥያቄ አንድን ተማሪ ትጥላለች፣ አንድ ጥያቄ አንድን ተማሪ ደግሞ ታሳልፋለች። አይደለም እንዴ? ስለዚህ የራስ ዳሽን ተራራ የት ነው የተባለ የተጠየቀ ተማሪ በዛን ወቅት በዚህ 10 ዓመት ውስጥ አለ። ስለዚህ ትግራይ ነው ያለ አለፈ። አይደለም እንዴ? ጎንደር ነው ያለ ደግሞ ወደቀ። አይደለም? ጥያቄ ጥያቄ ነው እንግዲህ ፈተና ላይ ሲመጣ። ግን መንግስት አሁን ይቅርታ ሲጠይቅ እሺ ችግር የለም። ይቅርታ ባይጠይቅም already የመንግስት የወያኔ መጫወቻ ሆኖናል። ባይጠይቅም ችግር የለም። በመጠየቁ ደግሞ ያው የኢትዮጵያ ባህላችን ነው፣ እሺ ይቅርታውን እንቀበላለን። በዛች በአንድ ጥያቄ የወደቁት ሰዎችንስ መንግስት ምንድን ነው የሚያደርጋቸው? በዛች በአንድ ጥያቄ ደግሞ አልፎ በየጉሬው የከተታቸው የወያኔ ጎጀሌዎችንስ ምንድን ነው የሚያደርጋቸው? ይህንን ለኢትዮጵያ ሕዝብ ጥያቄ ነው። ለመላው ለተማሪው፣ ለአስተማሪው፣ ለመላው የኢትዮጵያ ሕዝብ የምጠይቀው ጥያቄ ነው። እውነቴን ነው የምላችሁ። እውነትም ክበበው ገዳ አለ HD አለ ኃይለማርያም ደሳለኝ።